ሰላም ሰላም፣ እንዴት አላችሁ? ውድ የጭምጭምታ ዩቲዩብ ቤተሰቦች፣ የሳምንቱን አበይት ክስተትና የዓለም ሀገራት መነጋገሪያ የሆኑ አጠር አጠር ያሉ ዓለም አቀፍ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። የዛሬው ርዕሰ ጉዳያችን ሐማስ የትራምፕን ሀሳብ እንዲቀበል በአረብ ሀገራቱ ስለሚደረጉ ጫናዎችና የአሜሪካ የጦር አውሮፕላኖች በቬንዙዌላ ስለመታየታቸው፣ በተጨማሪ ደግሞ ፑቲን ከትራምፕ ጋር ለመነጋገር ዝግጁ ነኝ ማለታቸውና ሌሎችን መነጋገሪያ የሆኑ ጉዳዮችን ወደ እናንተ እናደርሳለን። ለዩቲዩቡ አዲስ ከሆናችሁ subscribe አድርጉ። አስተያየት ካላችሁ የመልእክት ሳጥን ውስጥ አስቀምጡልን። ቱርክ፣ ኳታርና ግብጽ ሐማስ የትራምፕን የሰላም እቅድ እንዲቀበል ጫና እያደረጉ ነው ተባለ። በአሜሪካው ፕሬዚዳንት ዶናልድ ትራምፕ የቀረበው የጋዛ የሰላም እቅድ ተከትሎ ቱርክ፣ ኳታርና ግብጽን ጨምሮ በርካታ የአረብ ሀገራት ሐማስ እቅዱን እንዲቀበል ከፍተኛ ግፊት እያደረጉ ነው። እነዚህ ቁልፍ ሽምግልና አድራጊዎች እቅዱ እስካሁን ከተሰጡት ሀሳቦች ሁሉ ምርጡ ስምምነት መሆኑን በመግለጽ የሐማስን አዎንታዊ ምላሽ እየገፋፉ ነው። እቅዱ አስቸኳይ የተኩስ አቁም፣ ታጋቾች እንዲለቀቁ ማድረግና ሐማስ ትጥቅ ፈቶ ከጋዛ አስተዳደር መውጣትን ይጠይቃል። የፍልስጤም አስተዳደርና ሌሎች ክልላዊ ኃይሎች እቅዱን ሲደግፉ፣ ፕሬዚዳንት ትራምፕ ደግሞ ሐማስ እምቢተኛ ከሆነ እስራኤልን ሐማስ የማስወገድ ስራውን እንድትጨርስ ሙሉ ድጋፍ እንደሚያደርጉ አስጠንቅቀዋል። ሐማስ በበኩሉ በአሁኑ ሰዓት እቅዱን እየመረመረ ይገኛል። የአሜሪካ የጦር አውሮፕላኖች በቬንዙዌላ ባህር ዳርቻ ታዩ። የቬንዙዌላ መንግስት የአሜሪካን F-35 ተዋጊ ጀቶች በሀገሩ የባህር ዳርቻ አቅራቢያ መታየታቸውን በብርቱ አውግዟል። ድርጊቱን የአሜሪካ ወታደራዊ ትንኮሳና የብሔራዊ ደህንነቱ ስጋት ነው ሲል ከሷል። የመከላከያ ሚኒስትሩ ጀነራል ቭላድሚር ፓድሪኖ ቢያንስ አምስት F-35 ተዋጊ ጀቶች በካሪቢያን ባህር ውስጥ ከቬንዙዌላ ድንበር አጠገብ መታየታቸውን ገልጿል። ፓድሪኖ የቬንዙዌላን ሕዝብ ሊያስፈራራ አይችልም። ሕዝባችን ሰላምን፣ ስራንና ደስታን ይፈልጋል። ነገር ግን አሜሪካ ወታደራዊ ቅስቀሳ እየፈጠረች ነው ብለዋል። የአውሮፕላኖቹ መኖር የተረጋገጠው በቬንዙዌላ የአየር መከላከያ ስርዓቶች፣ በካሪቢያን በሚገኘው የማቲካን ዓለም አቀፍ አውሮፕላን ማረፊያ የቁጥጥር ስርዓትና በንግድ አየር መንገድ ነው። የቬንዙዌላ የውጭ ጉዳይና የመከላከያ ሚኒስትር በጋራ ባወጡት መግለጫ የአሜሪካ አውሮፕላኖች ከባህር ዳርቻው 75 ኪሎ ሜትር ርቀት ላይ መታየታቸውን ገልጸዋል። ለአሜሪካ የመከላከያ ሚኒስትር የተላከው ይፋዊ መግለጫ በካሪቢያን ክልል ሰላምን እያወደመ ያለው ግድ የለሽና ጠብ ጫሪ ባህሪ ወዲያውኑ አቁሙ ብለዋል። ዲቪ ሎተሪ ለመሙላት ክፍያ ሊጀመር ነው። በአሜሪካ የመኖሪያ ፍቃድ ወይም green card ማግኘት የሚያስችለውን የዲቪ ሎተሪ ለመሙላት ክፍያ መፈጸም ሊጀመር ነው ተብሏል። በ2027 ዲቪ ሎተሪ ከመሙላቱ በፊት ከሚሞላበት ጊዜ ጀምሮ ከሎተሪ እድሉ ተሳታፊ ለመሆን የሚያስችለውን ምዝገባ ለመፈጸም 1 የአሜሪካን ዶላር የሚያስከፍል ሲሆን፣ የዲቪ ሎተሪ የደረሰው ግለሰብ ለቪዛ ማመልከቻ ወይም application ደግሞ 330 ዶላር የሚከፍል ይሆናል። ይህ ተግባራዊ መሆን የሚጀምረው ከ2 ሳምንታት በኋላ በፈረንጆቹ October 16 ቀን 2025 ጀምሮ መሆኑ ተገልጿል። ዲቪ ሎተሪ ለመሙላት ክፍያ ሲጠየቅ ይህ ለመጀመሪያ ጊዜ ነው። የ27 ዲቪ ሎተሪ በፈረንጆቹ ከጥቅምት ወር እስከ ህዳር ድረስ መሙላት ይቻላል። ክፍያው የሚፈጸመው በ e-payment ነው። ውጤቱ ማየት የሚቻለው ደግሞ በግንቦት ወር 2026 ነው ሲል ቴክስዊዝ አስነብቧል። ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመወያየት ዝግጁ መሆናቸውን ፕሬዝዳንት ፑቲን አስታወቁ። እንደ ስፑትኒክ ዘገባ ከሆነም በትላንቱ በቫልዳይ ክብ ውይይት ወቅት ፕሬዝዳንት ፑቲን ባሰሙት ንግግር በሁለቱ መሪዎች ውይይት ላይ ውስብስብ ጉዳዮች መዳሰሳቸውን ተናግረዋል። በሌላ ዜናም አሜሪካ ዩክሬን ከሁለቱ ሀገራት ድንበር ርቀው የሚገኙትን የሩሲያ የኃይል አቅርቦት መሰረተ ልማት ጥቃት እንድትፈጽም የሚያስችሉ የቴክኒክ ድጋፎችን፣ የስለላ ሳተላይት መረጃ ማማከርና ማደራጀት ድጋፍ ለማድረግ መዘጋጀቷን እየተነገረ ነው። ለዚህም ፑቲን ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ለመነጋገር ዝግጁ ነኝ አሉትም። እስራኤል የጋዛ ወረራ እንዲቆም አዘዘች። ሐማስ የትራምፕን የሰላም እቅድ ተቀብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሐማስ ባለ 20 ነጥብ የሰላም እቅዱን እስከ ነገ እሁድ እንዲቀበል ማስጠንቀቃቸውን ተከትሎ ቡድኑ ትላንት አርብ የሰላም እቅዱን እንዲቀበልና ታጋቾችም እንዲለቀቁ አስታውቋል። ሐማስ የሰላም እቅዱን እንዲቀበል ባስታወቀ በሰዓታት ውስጥም ትራምፕ እስራኤል ጋዛን መደብደብ እንድታቆም አሳስቧል። ስፑትኒክ እንደዘገበው እስራኤል የጋዛ ወረራ እንዲቆም ያዘዘች ሲሆን የእስራኤል መከላከያ በጋዛ የመከላከል እርምጃዎችን ብቻ እንዲያከናውን ተጠቁሟል።
የቀድሞው የፈረንሳይ ፕሬዝዳንት ኒኮላስ ሳርኮዚ ሐሙስ ዕለት ፍርድ ቤት የቀረቡ ሲሆን በ2017 የምርጫ ቅስቀሳቸውን ለመደገፍ ከሟቹ የሊቢያ ጠንካራ መሪ ሙአመር ጋዳፊ በሚሊዮኖች የሚቆጠሩ ገንዘብ ወስዷል በሚል ክስ ቀርቦባቸዋል። ከ2007 እስከ 2012 ፕሬዝዳንት የነበሩ ሳርኮዚ የ7 ዓመት እስራት እንዲቀጣ አቃቢ ሕግ ጠይቋል። ጥፋተኛ ሆነው ከተገኘ ይግባኝ ማለት ይችላሉ። የ70 ዓመቱ አዛውንት ከጥር ወር ጀምሮ የሕዝብ ሀብት መዝረፍን፣ ከሙስና ወንጀል በመደበቅ፣ በህገወጥ ዘመቻ በፋይናንስና ወንጀል ለመስራት በማሰብ የወንጀል ሴራን በመደበቅ ክስ ቀርቦባቸው ነበር። ሳርኮዚ በተደጋጋሚ ጥፋተኛ እንዳልሆኑ በመናገር የክሱን ጉዳይ ከፖለቲካ ጋር የተያያዘ ነው ብለውታል። ከሊቢያ መንግስት ጋር የሙስና ውል ፈጽመዋል ሲሉ መሪዎች ተናግሯል። የሊቢያ ሰላዮች፣ የተፈረደባቸው አሸባሪዎች፣ የጦር መሳሪያ አዘዋዋሪዎችና ጋዳፊ ለሳርኮዚ ዘመቻ በሻንጣ ወደ ፓሪስ በሚሊዮን የሚቆጠር ገንዘብ አቅርበዋል የሚል ውንጀላ ይነሳባቸዋል። ሳርኮዚ ሐሙስ ከድምፃዊቷ ባለቤታቸው ካርላ ብሩኒ ጋር ፍርድ ቤት ከመግባታቸው በፊት ከፖሊስ አባል ጋር ሲጨባበጡ ታይተዋል። በዚህ ችሎት ከተከሰሱት መካከል የሳርኮዚ የቀድሞ ቀኝ እጅ የነበሩት ክላውድ ጊዮን እና የቀድሞ ሀገር ውስጥ ጉዳይ ሚኒስትር ብሪስ ሆርቴፌክስ ይገኙበታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዶሃ ለፈጸሙ ጥቃት ኳታርን ይቅርታ ጠየቁ። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በወሩ መጀመሪያ በኳታር ዶሃ የሐማስ መሪዎች ላይ ያነጣጠረውንና ዓለም አቀፍ ነቀፌታ ያስከተለውን የእስራኤል ጥቃት ተከትሎ አንድ የኳታር ዜጋ በመገደሉ ኳታርን በይፋ ይቅርታ ጠይቀዋል። የኳታር ጠቅላይ ሚኒስትር ሼክ ሞሐመድ ቢን አብዱራህማን ቤን ጃሲም አልታኒ የአሜሪካ ፕሬዝዳንት ዶናልድ ትራምፕና ኔታንያሁ በዋይት ሀውስ በተገናኙበት ወቅት በጋራ ባደረጉት ጥሪ ይቅርታውን መቀበላቸው ተገልጿል። ኔታንያሁ እንደ መጀመሪያ እርምጃ የሐማስ አመራሮችን ኢላማ ባደረገው በእስራኤል ጥቃት ሳቢያ ሆን ተብሎ ባልታሰበ መንገድ አንድ የኳታር ወታደር በመገደሉ በጥልቅ እንደተጸጸቱ መግለጻቸውን ዋይት ሀውስ ባወጣው መግለጫ አመላክቷል። በተጨማሪም ሐማስ ኢላማን በማድረግ የኳታር ሉዓላዊነት በመጣሳቸው ይቅርታ ጠይቀው እስራኤል ወደፊት እንዲህ ያለ ጥቃት ዳግም እንደማትፈጽም ማረጋገጣቸውን አልጀዚራ ዘግቧል። እስራኤል ጳጉሜ 4 2017 ዓ.ም በዶሃ እየተካሄደ ባለ የተኩስ አቁም ድርድር ወቅት በሐማስ መሪዎች ላይ ባደረሰችው ጥቃት ቢያንስ አምስት ዝቅተኛ የሐማስ አባላትና አንድ የኳታር ወታደር መገደላቸውን ዘግቧል። ከወደ መካከለኛው ምስራቅ እንዲሁም በእስራኤልና በሐማስ መካከል ያሉ ኩነቶችን እና ደግሞ የፑቲን ከትራምፕ ጋር ለመነጋገር ዝግጁ ስለመሆናቸው መነጋገሪያ ዜናዎች ነበር ወደ እናንተ ያደረስኩት። ለመረጃ ምንጭነት ኢትዮ አልጀዚራ፣ ኒውዮርክ ታይምስ እንዲሁም ስፑትኒክ ኢትዮጵያን ተጠቅሜያለሁ። ለዩቲዩቡ አዲስ ከሆናችሁ subscribe አድርጉ። አስተያየት ካላችሁ የመልእክት ሳጥን ውስጥ አስቀምጡልን። በቀጣይ ዓለም አቀፋዊ መነጋገሪያ ዜናዎች ወደ እናንተ እንዲደርሳችሁ subscribe አድርጉ። አመሰግናለሁ። ሰናይ ቀን።